የተወሰነ ትንሽ ከበድ ይላል እዚህ አካባቢ ላይ፣ እሱን relax የማድረግ ባህሪ ነው። ሁለተኛው ነገር ደግሞ ቀጣይ የምንሰራቸው exercise ኦች ለከሰዓት በኋላችንን ዋስትና በደንብ ይሰጠዋል። Relax አድርገን መምጣታችን የበለጠ ጥሩ ነው ብዬ ነው የማስበው። እስካሁን ድረስ እየሰራናቸው ያለው፣ እየተንቀሳቀስን ያለንባቸው እንቅስቃሴዎች ከቅድሙ ከባለፈውም አሁንም እየተሻሻለ በደንብ መሄድ አለበት። ሌላው ወደ መሀል ባልገባ ስንመጣ ወይም ደግሞ ትናንሽ ነገሮችን በምንሰራ የከሰዓት training ኣችን ለሁል ጊዜ ለነገ ጠዋትም ዋስትና አለው፣ ለጠዋትም ደግሞ በተወሰነ መልኩ ዋስትና አለው። ስለዚህ ልክ አሁን መሀል ባልገባ ስናገኝ አይምሯችን ላይ በደንብ እያሰራ መአት ኳሶችን እየተቀባበልን ለጓደኞቻችን በደንብ የምንሰጥበት ግልጽ ነው።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ናሁ ስፖርት ካምቦሎጆ ጎሽ ዝግጅታችን በዕለተ እሁድ ከእናንተ ጋር ቆይታ ሊያደርግ ተጀመረ። በዛሬው ዝግጅታችን ሁለት እንስቶችን አብረናቸው ቆይታ እናደርጋለን። እግር ኳስን እየተጫወቱ ልጅን ወልደው ደግሞ ተነስተው ከዛ በኋላ ስለሚጫወቱ እግር ኳስ ተጫዋቾች የምናወጋችሁ ነገሮች ይኖራሉ። እነኚህ ሁለት እንስቶች በብሔራዊ ቡድን ውስጥ በግብ ጠባቂነትና በተከላካይ ሚና ውስጥ ነው የሚገኙት። አብራችሁ እንድትሆኑ ከወዲሁ ጋብዣችኋለሁ። ፕሮግራሙን እየመራው አሸናፊ ዘሌ አብሬያችሁ ቆይታ አደርጋለሁ። መልካም ጊዜ።
ስሜ ቤተልሔም ዮሐንስ ይባላል። የመጣሁት ክለብ ከአዲስ አበባ ከተማ ነው። አሁንም እዛው ውል አዳሽ ነኝ። አሁን ደግሞ በሉሲዎቹ በዋና ብሔራዊ ቡድን በግብ ጠባቂነት እዚህ ተካትቻለሁ።
ስሜ ትዝታ ኃይለ ሚካኤል ይባላል። የመጣሁት ከኢትዮጵያ ንግድ ባንክ ነው። የምጫወትበት ቦታ የመሀል ተከላካይ ሊብሮ ላይ ነው የምጫወተው እና አሁን ደግሞ ብሔራዊ ቡድን ላይ ተጠርቼ ተቀላቅያለሁ። ትዝታ ሻሸመኔ ተወልጄ ያደግኩት ሻሸመኔ ነው። ከዛም በኋላ ነው እድሜ ወደ 14 አመት ሲሆነኝ ያው በክልል ምናምን ላይ የኦሮሚያ ሻምፒዮን ምናምን እጫወት ነበረ።
ያደግኩት ኩየራ ክፍለ ከተማ ላይ ነው። የተወለድኩትም እዛው ክፍለ ከተማ ላይ ነው።
ከዛም በኋላ 14 አመት ልጅ ሆኜ national team ተመርጬ ነበረ የመጀመሪያ ጊዜ። ከዛም በኋላ ነው የሴንትራል ዩኒቨርሲቲን ተቀላቀልኩኝ። አሰልጣኝ coach ብርሃኑ ግዛው ከሱ ጋር የሴንትራል ዩኒቨርሲቲን ተቀላቅዬ ለአንድ አመት ያህል ሰራው። ከዛ በኋላ የኢትዮጵያ ቡና ለ4 አመት ተጫወትኩ። ከዛ በኋላ ደግሞ በመሀል አቋረጥኩኝና አንዳንድ ነገሮችን ማስተካከል ስለነበረብኝ ለ3 አመታት ከኢትዮጵያ ውጪ በኩዌት ሀገር ሰርቼ መጥቻለሁ፣ ስደት ላይ ማለት ነው።
አዎ፣ under 20 ላይ በ2009 ዓመተ ምህረት ላይ መጥቻለሁ። ያው እሱንም ልምድ ተካፍዬ ነው የሄድኩት። ዘንድሮ ደግሞ ይኸው በዋናዎቹ ላይ ተካትቻለሁ። የተጫወትኩት መከላከያ በግማሽ ዓመት ላይ ተጫውቻለሁ። ከዛ ዲላ፣ ከዲላ መልስ አዲስ አበባ ከተማ ነው የተጫወትኩት።
እና ስደት ላይ በነበርኩ ሰዓት የምግብ ባለሙያ ነበርኩኝ። እዛ ሀገር ላይ የምግብ ባለሙያ ተምሬ የምግብ ባለሙያ ነበርኩ። ለ3 አመት ከሰራሁ በኋላ ተመልሼ ወደ ኢትዮጵያ መጣሁ። ከዛም በኋላ ለአንድ አመት እረፍት ካረኩኝ በኋላ ሀዋሳ ከነማን ተቀላቀልኩኝ። ሀዋሳ ከነማ ለ6 አመታት ያህል ሀዋሳ ከነማ እየተጫወትኩ በመሀል 3 አመት እንደተጫወትኩ በወሊድ ምክንያት ወልጄ አንድ አመት አርፌ ተመልሼ መጣሁ። ከዛ በኋላ ከወለድኩ በኋላም 3 አመት ካገለገልኩ በኋላ ሀዋሳ ከነማ 2000 አሁን ደግሞ ኢትዮጵያ ንግድ ባንክን ተቀላቅያለሁ።
የእግር ኳስ ህይወት ያው በኮምፓሽን የሚባል እርዳታ ድርጅት ነበርና በዛ ነው የተጀመረው። በዛን ጊዜ ያው እኔ በነገራችን ላይ ሊብሮ ነበርኩኝ። ያው ቁመቴን በማየት ነው አሰልጣኝ ወደ በረኛነት ያመጣኝ።
ያው በቃ በዛ ፕሮጀክት ምናምን ስጫወት በመላው 2006 ላይ ምናምን ሻምፒዮን ተጫወትኩኝ። በዛው ነው ህይወት የቀጠለው።
የስደት ህይወት ምን ይመስላል?
የስደት ህይወት ያው ከባድ ነው ማለት እድሜም ብዙ አልነበረም። የ18 ዓመት ልጅ ነበርኩኝ ስሰደድ። ያው አንዳንዴ ነገሮችን መቋቋም እንድትችል ጠንካራ መሆን ነበረብኝ። የአንዳንድ የቤተሰቦቼ ከጀርባ ያለውን ነገር ማስተካከል ስላለብኝ ተሰድጄ ነበር። ግን ጠንካራ ስለነበርኩኝ ያው ተመልሼ መጥቼ አገሬ ላይ ያው የራሴን የሆኑ ነገሮችን አስተካክያለሁ።
በእግር ኳስ ዓለም በርካቶች ከጉዳት መልስ ወደ ሜዳ መመለስ ሲሳናቸው እናያለን። እነኚህ የዛሬ እንግዶቻችን እንስቶቹ ቤቲና ትዝታ ደግሞ የተለዩ ሆነው አግኝተናቸዋል። ለኢትዮጵያውያን ሴቶች ምሳሌ መሆንም የሚችሉ አይነት ሰዎች ናቸው። እጅግ አድርገን እናመሰግናቸዋለን። ብሔራዊ ቡድን ደርሰው አገርን ወክለው የተለያዩ ጨዋታዎችን ማድረግ ችለዋል። ዛሬም በካፍ አካዳሚ ውስጥ በአሰልጣኝ ብርሃኑ ግዛው ስር እየሰለጠኑ ይገኛሉ። የዛሬው ካምቦሎ ጆጎች ዝግጅታችን እነኚህ እንስቶች ላይ መሰረት ያደርጋል። አብራችሁ ነው።
ስሜቱ ከረዥም በኋላ መመለስ ያው አንዳንዴ ራስህን መጠበቅ ማለት እኔ ራሴን በጣም ነው የምጠብቀው። ያው የኳስ ህይወቴን ማስተካከል አላማ የሚባል ነገር አለ ማለት የምቆመው እዚህ ቦታ ላይ አይደለም ብዬ ስለማስብ ነው። ቢሳካልኝ ከኢትዮጵያ ውጭ ወጥቶ መጫወትም እቅድ አለኝ ማለት ነገሮች ከተስተካከሉልኝ ማለት ነው። አገሬ ላይ ብቻ መቆም አልፈልግም እና ወልዶ መጫወት ደግሞ ማለት ነው በጣም ጠንካራ ነው የሚያደርግ። ለምን ኃላፊነት የሚባል ነገር አለ። ከጀርባዬ ብዙ ቤተሰብ አለ። ከኔ ጀርባ የራሴ family አለ። የራሴ በትዳሬ ደግሞ የራሴ ቤተሰብ አለ። ሁለት family ማለት ነው። ያንን ስታካትት ጠንካራ ያደርጋል። እዚህ ጋር የሚመጣው ነገር ሁሉ ላንተ ለኔ አሁን ምንም ነገር ከፊት ለፊቴ ቢመጣ ለኔ ቀላል ነው። ብዙ ውጣ ውረዶችን ስላለፍኩ ማለት ነው። እና አሁን ብሔራዊ ቡድን ላይ ደግሞ መጥቼ ደግሞ ያለኝን ነገር ሳካፍል እንደ ልምድ እንዳለው ተጫዋች ያለኝን ነገር ሳካፍል በጣም በደስታ ማለት ነው። ከኔ ምን ይማራሉ? ወልዶ መጫወት ምን ያህል ቀላል እንደሆነ፣ እረፍት አድርገህ ስትመጣ እንደ አዲስ አዲስ ነው የምትሆነው። እኔ አሁን ወልጄ ከመጣሁ በኋላ አዲስ ነው የሆንኩት፣ እንደ አዲስ ማለት ነው። ብዙ ቲሞች ይፈለግ ነበረ። ያው መጨረሻ ላይ ግን ራሴ በምፈልገው ቡድን ላይ ኢትዮጵያ ንግድ ባንክን ተቀላቀልኩ። ከዛ ደግሞ የኢትዮጵያ ንግድ ባንክ ኬንያ ላይ በነበረን ነገር በጣም በቃ በህይወቴ ደስተኛ የሆንኩበት ነገር ቢኖር የውጭ ጨዋታ ምን ያህል ቀላል እንደሆነ ራስህን ካዘጋጀክ በዛ አይቼዋለሁ። ያው professional መሆንም ቀላል እንደሆነ፣ ራስህን ጠንካራ ካደረክ professional ቀላል እንደሆነ አይቼዋለሁ እና ደስተኛ ነኝ በጣም።
ቤት ውስጥ ያላቸው አቀባበል ምን ይመስላል? በተለይ ወልዶ መነሳትና መጫወት።
ወልዶ መነሳትና መጫወት ማለት አንዳንዴ እኛ ሴቶች ራሳችንን እንገላለን። ወልደህ መጫወት እንደምትችል ካሰብክ ገና ሳትወልድ ነው ማቀድ ያለብህ። እኔ ወልጄ ተኝቼ እንደምጫወት አስብ ነበረ። ከዛ በኋላ ነው 5 ወር 6 ወር ከሆነ በኋላ ጂም ጀመርኩኝ። በ9 ወሬ ነው ሐዋሳ ከነማ ላይ እንደ አዲስ ተሰላፊ ሆኜ መጫወት የጀመርኩት። ወልጄ መጥቼም አልተቀመጥኩም ነበር። ለምን? አንድ አይምሮዬን አጠንክሬ ያለው፣ ሁለት ደግሞ ከፊት ለፊቴ ትልቅ ነገር እንደማገኝ ስለማስብ እለፋ ነበረ፣ ሰራ ነበረ። ያ ነገር ተሳክቶልኛል።
በዋናነት ወልዶ ለመጫወት የአእምሮ ጥንካሬ ያስፈልጋል።
ከምንም በላይ ምክንያቱም ሴት ልጅ ነን፣ አርግዘን ታርሰን ወደ ሜዳ በምንመጣበት ሰዓት ላይ ቻሌንጁ በጣም ከባድ ነው እና እነዛን challenge ኦች፣ በጣም ከባድ የሆኑ challenge ኦችን አሳልፌ ነው የመጣሁት። ያው ወልጄ ደግሞ ተመልሼ ወደ ስራዬ መጥቻለሁ።
ምን ይመስላል? ምን ይከብዳል?
በጣም ይከብዳል። በተለይ ደግሞ ለበረኞች በጣም ከባድ ነው። ወድቆ መነሳቱም አይነት challenge፣ ብዙ ጊዜ የኛ ስራ ከመውደቅ ስለሆነ በጣም ይከብዳል፣ እጅግ በጣም ማለት ነው። ግን ያው ዋናው የአእምሮ ጥንካሬ ነው ብዬ አስባለሁ።
አልከበደሽም ነበር? ለምንድን ነው ደጋግሜ የምጠይቀሽ? እንዲሁ ልጅ ጥሎ ወደ ሜዳ መምጣት ዳግም?
ምንም አይከብድም። ኃላፊነት ነዋ። እዛ ጋ እኔ እንዳደግኩበት ልጄን ማሳደግ አልፈልግም። የወንድ እጅ፣ አሁን እኔ የባለቤቴን እጅ ማየት አልፈልግም። የተፈጥሮዬን የራሴ የሰው እጅ ማየት አልፈልግም። ከሰራ ደግሞ ብዙ ነገር አሁን ከሐዋሳ ከነማ ሲከፈለኝ ከነበረው ዘንድሮ እጥፍ የእጥፉን እጥፍ ደግሞ ኢትዮጵያ ንግድ ባንክ ይከፍለኛል። ማንም ማያገኘውን ገንዘብ አገኛለሁ። በዛ ደግሞ የራሴንም ህይወት አስተካክላለሁ፣ የልጄንም የወደፊት እጣ ፈንታ አስተካክላለሁ። ከኔ ጀርባ እናትና አባቴ እረዳለሁ። ያ ነገር ስለ ብዙ ሴቶችንም የተቸገረን ሰው መርዳት እችላለሁ። ለምን እዚህ ጋር እኔ የማገኘው ገንዘብ ቀላል አይደለም። ድሮ እኛ 350 ብር በጣም ትልቁ ተከፋያችን ነበረ፣ ሴንትራል ዩኒቨርሲቲ እያለ ማለት ነው። አይበቃንም ነበረ። አሰልጣኝ ብርሃኑ ግዛው ነው የታክሲ ራሱ የሚከፍለን የነበረው ማለት ነው። እና ያ ጊዜ አልፎ 450 ብር ደግሞ ኢትዮጵያ ንግድ ኢትዮጵያ ቡና ሲከፍለን እሱም እንደ ታሪክ ይወራ ነበር። ትልቅ ብር ነው ተብሎ ማለት ነው። የቤት ኪራይ ከፍለን ብዙ። አሁን ደግሞ ያለውን ነገር አስበው፣ እኛ ከጀመርንበት አሁን 60 70 ገብቷል። አስበው ልዩነቱን። የዛን ይሄ ተከፋይ ብንሆን እኛ እርግጠኛ ነኝ ኢትዮጵያ ውስጥ ሴት ተጫዋች ይጠፋ ነበር ብዬ አስባለሁ። ለዛ ነው ብዙ challenge ኦችን እያለፍኩ ስለመጣ አሁን ላይ የሚፈጠረው ነገር ለእኔ ቀላል ነው።
ወልዶ ተነስቶ መጫወት አንድ ነገር ነው። ከዛ በኋላ risk መውሰድ ደግሞ አለ፣ በረኛ ስለሆንሽ ማለት ነው።
በጣም።
እሱን አንቺልን እስኪ።
ያው መጀመሪያ የቤተሰብ ኃላፊነት ላይሰማክ ይችላል። ከወለድኩ በኋላ ደግሞ በጣም ብዙ የቤተሰብ ኃላፊነት ይሰማሃል። ሳትፈልግ ትገደዳለህ፣ ልጅህን ታስባለህ። በእንደዛውም ያክል ደግሞ የእኛና አሁን የ goalkeeper እንትናችንና የእኛ ህይወት ተመሳሳይ ነው። ምክንያቱም ኃላፊነት የሚጠይቅ ነገር ነው። በቃ እዚህ ጋር ማለት ነው። ሰርተክ ምንጊዜም ልጄን ብለህ ነው የምታስበው። እኔ አሁን በዚህ ሰዓት ላይ አሁን በቃ ሰርቼ ለልጄ ነው፣ እሷን ለማሳደግ እሷን ለማስተማር ነው እዚህ ጋር የምለፋው የምጥረው ማለት ነው።
ምንም አልከበደኝም። እኔ ምን አለብኝ መሰለ፣ እዛ ጋር መስዋዕት መክፈል ካለብኝ እዛ ጋር ፊት ለፊት ያለውን ነገር መጨረስ እፈልጋለሁ። ለምን አልፎ እንዲመጣ አልፈልግም በፍጹም ማለት ነው። ያለኝን ነገር ተወጥቼ ወይ በተለይ ከ6 ከ50 ወደዛ ከሆነ በሆነ ነገር ወይ ልጅቷ አታመልጠኝም ወይ ኳሱ አመልጠኝ ወስናለሁ። ቅጣት ምት ቢመታ ይሻለኛል እኔን አልፎ ጎል ከሚገባ። በጣም ነው የምናደደው። ለዛ በጣም እዛ ቦታ ላይ በጣም ኃላፊነቱ በጣም ይሰማኛልና ተጋብቶብኛል ማለት እችላለሁ። የተከላካይ ምን ያህል challenge እንዳለ ከኛ ያለፈ ጎል ነው። ያ እንዳይሆን ስለማልፈልግ መሆን ያለብኝን ሆናለሁ።
አዎ፣ ያው ቦታውን በራሱ ኃላፊነት የሚወስድበት ቦታ ነው። አንደኛ ተከላካይ፣ ሲቀጥል በረኛ፣ ሁለቱም ኃላፊነት የሚወሰድበት ቦታ ነውና እዚህም ረጅም ጊዜ ከመጫወትም አንጻር ያው ኃላፊነት ወስዳ ነው የምትጫወተው። ቤቲም እንደዛው ያው ብዙ የመውጣት advantage ኦች ባይኖሯትም ግን በኃላፊነት ደረጃ በጣም የመቀበል እንትኖቿ high ነው። ስለዚህ ጎበዞች ናቸው። ኃላፊነት የመቀበል ደረጃ team ኡንም አንድ የማድረግ ስራ ሁለቱም ላይ ጥሩ ነገሮች ይታዩባቸዋል ማለት ነው።
ግብ ጠባቂ ቤትዬ እኔ ብዙም ማለት እዚህ national team ላይ ነው የምንግባባው። ማለት ያው ክለቧ ላይ በነበረችበት እንትን ላይ ልጆችም ሲነግሩኝ ጥሩ ዲሲፕሊን የሆነች ልጅ ናት እና ጠንካራ ልጅ ናት።
እኔ አዳማ ሆነን ልጇን ይዛ ስትመጣ ውይ ታድላ እላለሁ። ምክንያቱም እዛ ጋር ወልደ ልጅህን ይዘ ወደ ሜዳ መምጣት ማለት እኛ በሴቶች አልለመድንም፣ በወንዶች ነበረ ይሄንን ነገር የምናየውና ልጇን አዳማ ላይ ይዛ ስትመጣ አያታለሁና እኔ ቤትዬ national team ላይም አሁን በተገናኘንበት እንትን በጣም ጠንካራ ናት። ከቤትዬም ብዙ ነገር መማር መቻል አለብን። ሌሎቻችንም ይህንን ነገር ማስቀጠል አለብን ብዬ ነው ማስበው። አንዳንድ ሴቶች ስንባል ያው ይሄ ነገር ሲመጣ ሁላችንም ከሜዳ ነው የምንርቀውና ይሄንን ነገር በቤቲና በትዜ መማር አለብንና ወልደን መሄድ ሳይሆን ወልደን ወደ ሜዳ መመለስንም ለማንም ራዕይ መሆን እንችላለን ብዬ ነው የማስበው።
አዎ፣ ቤትዬ ይበልጥ ደግሞ ከትዜ ይልቅ ያው በስራም አብረን እንገናኛለን። ቤቲ በጣም ጠንካራ ናት፣ በስራዋ ምናምን ታታሪ ናት። ስራዎችን ምናምን የምትፈልጋቸው ነገሮች አዲስ አዲስ ነገሮችን ነው የምትፈልገው። ጠንካራ ናት። ያው መውለዳቸው እንኳን ትዝ አይላቸውም አንዳንዴ የሚሰሩት ነገር ምናምን እና ያ ነገራቸው ለየት ያደርጋቸዋል ብዬ አስባለሁ። አሁን ከኛ ለየት የሚያደርጋቸው ነገሮች አሏቸው። ይበልጥ ታታሪ ናቸው እነሱ ማለት ያዩት ነገር ስላለ ያበረታቸዋል እንጂ ወደ ኋላ የሚጎትታቸው ነገር የለም። ስለዚህ በጣም ጠንካራ ናት ቤቲ፣ ጎበዝ ናት። በባህሪዋም በምትሰራቸው ነገሮችም በጣም ጥሩ የተባለች ልጅ ናት።
የቡድን አጋሮችሽ ምን አይነት ስሜት አላቸው?
የቡድን አጋሮቼ ጋር በጣም ነው የምከባበረው። ማለት ብዙም ማለት አንዳንድ ልጆችን ያው መምከር ባለብኝ ሰዓት እመክራለሁ። እንደ senior ነቴ መምከር ባለብኝ ሰዓት የሆነ ነገር ሳይ እንደዚህ ብታረጉ የሚለውንና ከ team አጋሮቼ ጋር በጣም በመከባበርና በመፈቃቀር ጥሩ ነገር አለኝ አልልም። ማለት መሳይ ተመስገን ሐዋሳ ከነማ በጣም ጠንካራ ፈጣን የምትባል አጥቂ ናት፣ ግን ለእኔ በጣም ቀላል ናት። በምን እኔ አጥቂዎች አይከብዱኝም። ምናልባት የሚሮጥም ከሆነ ማስቀረት ባለብኝ ነገር በጣም አከብራቸዋለሁ። ግን አጥቂዎቹን ብዙ አሉ፣ በጣም ማከብራቸው የማደንቃቸው ትልልቅ አጥቂዎች አሉ። በዛኑ ልክ ደግሞ ማድረግ ያለብኝን ነገር አደርጋለሁ።
ከአጥቂዎች ማንን ትፈሪያለሽ?
ከአጥቂዎች ያው ሎዛ ነው የምትባል። ሎዛን ፈራለሁ። ሹቷ አሪፍ ነው ምናምን።
ባያጋጥመኝ የምትይው አጥቂ ማን?
ባያጋጥመኝ የምለው የለም። ያው ሁሉም የስራ እንትን ስለሆነ እንገናኛለን። ያው ምርጫ ስላልከኝ ነው እንጂ ያው ሁሉም ያው የተቀራረቡ ናቸው።
በእግር ኳስ ሕይወት ከባድ ነው ማለት ለኛ ከባድ ባይሆንም፣ ወደ ሜዳ መመለሱ ከባድ ባይሆንም ራሳችንን አስተካክለን ወደ ሜዳ እንመለሳለን። ግን እዛ ጋር የሰው አመለካከት አንዳንዴ በፊት እንደነበረ እንትን አመለካከት ላይሰጥክ ይችላል። ወደ ሜዳ ወልደክ በመምጣትክ ብዙ ነገሮችን እንትን ሊልክ ስለሚችል miss ሊያደርግ ይችላል እና ያንን ነገር ደግሞ አንዳንድ ልጆች ወደ ሜዳ መመለስ አግቷቸዋል እና ያንን ነገር ለሁላችንም ትምህርት ይሆናል ብዬ ነው የማስበው። ማለት ያው የቡድን አጋሮቼ ወልደው እዚህ ቦታ ላይ በመምጣታቸው እኔ ደስተኛ ነኝ። ምክንያቱም አንዳንድ ሴቶች ስንባል ወልደን ወደ ሜዳ ማንመለስበት ጊዜያቶች አሉና አንዳንድ ሴቶች የማይመለሱበት እንትን አለ እና ከነሱ በጣም እጅግ የሆነ ትምህርት ነው የወሰድነው። በተለይ ሜዳ ላይ በሚያደርጉት ጥንካሬ በጣም አሪፍ ነው። ጥንካሬያቸው፣ ለቲሙ የሚሰጡት ትምህርት በጣም እጅግ የላቀ ነው። ወልደው እዚህ ጋር መጥተው በፊት እንደጀመሩ ሆነው መጫወት ማለት በቃ ማለት ከነሱ ብዙ ነገሮችን ነው የምንማረው ማለት ነው።
አዎ፣ ያው እንደ national team ያው ትልቅ ቦታ ነው ብዬ ነው የማስበው። ምክንያቱም በአንድ አጋጣሚ ትዝ ይለኛል አንድ የወለደች ልጅ በክለብ የተከለከለችበትን ነገር እና እንደዛ ነገሮች ሲመጡ ደግሞ ያን ነገር ጥሰው በ national team ደረጃ ስታያቸው ጠንካራ መሆናቸውን ነው እንትን የምትለውና ነገም እንዲህ አይነት ነገሮች ቢያጋጥሙ አንተም የማትደርስበት ወይ የማትመጣበት ምንም አይነት ምክንያት እንደሌለ ያመላክታልና ለእኔ በጣም ጠንካሮች ናቸው። ከነሱ በጣም ብዙ ነገሮች የምንማርባቸው ልጆች ናቸው ብዬ ነው የማስበው።
ስንት ዓመቷ ነው ልጅ?
አሁን ሶስተኛ ዓመቷን ትይዛለች።
ልጄ ወንድ ልጅ ነው። አሁን ህዳር ላይ 5 ዓመት ይሆነዋል። ተማሪ ትምህርት ጀምሯል ዘንድሮ።
አመጋገብሽ እንዴት ነው የሚሆነው?
አመጋገቤ ቤት ውስጥ ስሆን በጣም ማለት እንዴት ብዬ ልንገርህ፣ የምጠቀመው በጣም ስጋ በላለሁ። ሾርባ ነገር በጣም ነው የምጠቀመው። እንጀራ ብዙ አይደለሁም እቤት ስሆን። ስራ ስሮች ቆጮ በጣም ነው የምወደውና በእንደዚህ አይነት ነገሮች ራሴን ጠግናለሁ። ያው እንደዚህ አይነት ቦታ ካምፕ ላይ ደግሞ ስትመጣ የተፈቀደልህን ተመጣጣኝ ብላ የተባልከውን ትበላለህ እንጂ ከዛ በተጨማሪ ቤት ውስጥ አመጋገቤ ይለያል። በቀን አንዴም ቢሆን ጥሩ ነገር ነው የምበላው።
ያው ከአመጋገቤ አብዛኛውን አትክልት ነገር በጣም ወዳለሁ። እነሱን ነገሮች አበዛለሁ።
ምን ያዝናናሻል?
ምን ያዝናናኛል? ከወለድኩ በኋላ ከልጄ ጋር ረዥም ሰዓት አሳልፋለሁ። ቤት ውስጥ አንቀመጥም። መጫወቻ ቦታ ይዤ ሄጄ ረዥም ሰዓት ከሱ ጋር መጫወቻ ቦታ ነው የምውለው። ልጅ ሳልወልድ በፊት ግን እቤት ውስጥ ነው ፊልም በማየት፣ በሱ ኳስ ማየት አልወድም። እንደ ኳስ ተጫዋችነቴ ውጪ ኳስ አላይም። ፕሪሚየር ሊግ እንዲህ ወንዶች ሲሳተፉ ሄጄ አላይም። ብዙ አይመስጠኝም።
ቤት ስትሆኚ በምን ትዝናኛለሽ?
ያው ከልጄ በፊት እንግዲህ ያው አሉ መዝሙር በማዳመጥ፣ ፊልሞችን በማየት ምናምን፣ ትርፍ ጊዜን ደግሞ ያው ከስራ ውጪ ማለት ነው ምዝናናባቸው እነዛ ነገሮች ናቸው። አሁን ላይ ደግሞ ያው ቤት ያለችውም ልጄ ናት፣ ከሷ ጋር አዝናናለሁ።
ምን ያዝናናሻል?
ቀልዶች ቀልዶች በጣም ያዝናኑኛል። ኮሜዲዎች በቃ በጣም ያዝናኑኛል እነሱ ነገሮች።
ሙዚቃ እወዳለሁ። በተለይ ዘመናዊ ሙዚቃዎችን በጣም ማለት ቤት ውስጥ ስሆን በሙዚቃ ነው ብዙ ነገርን ፈታ ብዬ በሙዚቃ ነው ብዙ ነገር የማሳልፈው። ከዛ በተረፈ
ከሙዚቃ የማንን ሙዚቃ ታዘወትሪያለሽ?
የነዋይን በጣም ብዙ አዳምጣለሁ፣ ደስ ይለኛል። የነዋይ ደበበ ዘፈን ደስ ይለኛል። ብዙም እሱ ነው የማዳምጠው።
የትኛውን ዜማ በጣም ትወጃለሽ?
ማለት ትዝታ አለኝ። የሆነ ሰዓት እናቴን አረብ ሀገር ሆኜ እናቴን የጋበዝኳት ዘፈን ነበረ። ተዋት የኔ ደሃ የሚለውን ዘፈን ማለት ነው። እና እሱ ዘፈን ውስጤን በጣም እንትን ስለሚለኝ አለቅስ ነበር ሁላ ማለት ነው። እና እሱ ዘፈን በጣም ይመቸኛል። ዝፈኝ እንዳትለኝ።
እሱማ አይቀርልሽም።
ያለባበስ ማለት ቀለል ያለ፣ በጣም ያልተጋነነ፣ ብዙም ዘናጭ አይደለሁም። በጣም ያልተጋነነ አለባበስ። ቤተ ክርስቲያን በሚሄድ ሰዓት ሀበሻ ቀሚስ ይመቸኛል። ሀበሻ ቀሚስ ለብሼ ነው የሚሄደው። ከዛ በተረፈ ቤት ውስጥ በቱታ ነው የምሆነው እና ብዙም ስለማልወጣ ያው ብዙ አልዘንጥም።
የመጨረሻ አደርገዋለሁ። አንድ ዜማ፣ የፈለግሽውን አይነት ዜማ፣ የፈለግሽውን ደስ ያለሽን ዜማ።
ኧረ በእናትህ። እሺ፣ የኔ ድምጽ እኮ የለኝም። ተዋት እሷን ተዋት ተዋት ለኔው ተዋት ለፍቶ አዳሪ ናት።
የተከላካይ ስፍራ ላይ ትዝታ አለች። ግለጫት ብትባይ እንዴት ትገልጫታለሽ?
እኔ ትዝታ በጣም ጠንካራ የሆነች defense ናት። እኔ እንጃ ትዜ በጣም ወልዳ ሳይሆን ከዚህ በላይ ማለት ድጋሚም ወልዳ ብትመጣ መጫወት የምትችል ልጅ ናት። አቅሟ በጣም እኔ እንጃ እኔ የተለየች ትዝታ ነው የሆነችብኝና ከዚህ በፊትም እኔ ስትጫወት አላቃትም እና ትዜ አሁን ላይ ግን ያላት ወልዳ ከመጣች በኋላ ያላት ነገር እኔ እንጃ ትዜ የተለየ አቅም አላት ነው ብዬ ማስበው ለራሴ ማለት ነው። አቅሟ ሁሉ ነገሯ ለተጫዋች የምትሰጠው communication በጣም high ነው። እሷ ጋር ያለው ነገር ሁላችንም ከእሷ ብንማር ብዬ ነው ማስበው እኔ።
ትዜ ያው በግልም ጓደኛሞች ነን። እንደዚህም በስራ ደግሞ በጣም ጠንካራ ናት። የምትባለውን ነገር ለማድረግ ነው የምጥረው እና ሁል ጊዜ በመስራት ውስጥ ነው የምትገኘው። በቃ መስራትን ብቻ ነው የምታስበው። ይበልጥ ይመስለኛል ያው ልጅ ከወለደች በኋላ ደግሞ ጥንካሬዋ የጨመረ ነው የሚመስለኝ እና በጣም ጠንካራና ትሁት ልጅ ናት። በባህሪዋም ባላትም በትዳር ህይወት ውስጥ በጣም ደስተኛና ታታሪ ልጅ ናትና በጣም ያው ትዜን ብዙ ለማለት ያለ አልችልም ብቻ።
ባለቤትሽ ምን ይላል?
በጣም ደስተኛ ነው። ያው እሱም እንደኔው ነው። የአንድ ስራ field ነው ያለን እና ደስተኛ ነው በምሰራው ስራ።
የት ነው የሚጫወተው?
እሱ አሁን ያለበት ገና ክለብ እንትን እያለ ነው። በባለፈው ደግሞ አላባ ነበር።
ባለቤትሽ ምን ይላል?
ባለቤቴ ማለት ያው የኳስ ህይወት የለውም፣ ማለት በኳስ ታሪክ ውስጥ ስፖርተኛ አይደለም። ያው እሱን ለማስረዳት ከባድ ነበረ። መጀመሪያ ላይ ወልጄ መጫወቴንም አይፈልግም ነበረ። ግን የኔን ግፊት አየው፣ የኔን ሞራል ሲያየው አሁን የበለጠ እሱ ነው ብዙ የሚያግዘኝ። እንደውም ባለቤቴ ነው። ልጄን አሁን እሱ ነው የሚይዘው፣ ትምህርት ቤት የሚሸኘው እሱ ነው። እሱ ሐዋሳ ነው ያለው፣ እኔ ደግሞ አዲስ አበባ ነኝ። እንግዲህ ምን ያህል ማለት መከባበር አለ በእኔና በሱ መሀል። እሱ ነው ጠንካራም እንደሆን ያደረገኝ፣ ቤተሰቦቼ፣ እሱ እና ብዙ የእሱ family ዎች በጣም ማመስገን የምፈልገው ብዙ ሰዎች አሉ በጀርባዬ። አሰልጣኝ ብርሃኑ ግዛውን በጣም ነው ማመስገን የምፈልገው። ዮሴፍ ገብሬ፣ አሰልጣኝ ዮሴፍ ገብሬ ብዙ በእኔ ህይወት ላይ ብዙ ነገር ሰርተዋል። ምክንያቱም ወልዶ መጫወት እንዲችል እዚህ ቦታ ላይ እንድመጣ ያደረገኝ አሰልጣኝ ብርሃኑ ግዛው ነው። ስላመነብኝ ነው። ይህንን ነገር ደግሞ እሱ አምኖ ሲሰጠኝ ደግሞ እኔ የበለጠ የእሱን ፊት እሱ የሚሰጠኝን ነገር በሞራል ተወጥቼ ጥሩ ነገር ማሳየት ነው የምፈልገው።
አመስግኝ ብትባይ ማንን ታመሰግኛለሽ በህይወትሽ?
በህይወቴ በቅድሚያ ፈጣሪን አመሰግናለሁ በጣም ከምንም በላይ። ከፈጣሪ ቀጥሎ ደግሞ ለዚህ ላደረሰኝ በኮምፓሽን ደረጃ አሰልጣኛችን teacher ቃሲም አለ። በፕሮጀክት ደረጃ ደግሞ ስንታየው ተስፋዬን፣ እንደዚሁም ደግሞ አብረውኝ የለፉ አሉ፣ ያሳደጉኝ የስራ ባልደረቦች ያሉ። ከዛም በላይ ደግሞ ቤተሰቦቼን በጣም አመሰግናለሁ። በስራዬ ላይ ምንም ጫና አላመጡብኝም። በምሰራው ስራ በጣም ደስተኞች ናቸው እና እስካሁንም ደግሞ ደስተኞች ናቸው። እነሱም በጣም ማመስገን ፈልጋለሁ።
ራዕይሽ ምንድን ነው ቀጣይ?
ራዕዬ አሁን እግዚአብሔር ፍቃዱ ከሆነ ያው እድሜና ጤና ሰጥቶኝ የተሻለ ነገር ሰርቼ ከ2 አመት ከ1 አመት በኋላ ከኳስ የምወጣ ይመስለኛል።
ታንዛኒያ ላይ የነበረው ብሔራዊ ቡድን ውስጥም ነበር፣ እሱን አስታውስ።
ታንዛኒያ ላይ የነበረው ብሔራዊ ቡድን ስብስባችን የሚገርም ነበረ። ለምን ብዙ senior ኦች ነበርን። እንደውም ያልተጠበቀ ማለት እኛ እስከ ዋንጫ እንጠጋለን ብለን ነበረ። ግን ነገሮች ሳይሳኩልን ደረጃ ውስጥም ሳንገባ በቁጭት መተናል። ያንን ቁጭት ደግሞ አሁን እዚህ ላይ ነው መወጣት የምንፈልገው። ለምን የአፍሪካ ዋንጫ ማጣሪያ ወንዶቹ ገብተዋል፣ 20 አመቶቹም አሁን ጥሩ ላይ ነው ያሉት። እኛ ሉሲዎች ደግሞ በእኛ ምንድን ነው ታሪክ የምንሰራው? ሰው ብዙ ነገር ይጠብቃል። እርግጠኛ ነኝ ለዓለም ዋንጫ እንደምንሳተፍ ተስፋ አደርጋለሁ።
እንደተመለከታችሁት ተመልካቾቻችን እነኚህ እንስቶቻችን የተለዩ መሆናቸውን አሳይተውናል። የካፍ አካዳሚ ውስጥ ነው የምንገኘው። የኢትዮጵያ ብሔራዊ ቡድን ሉሲዎቹ እዚህ አካዳሚ ውስጥ ደግሞ ልምዳቸውን እየሰሩ ይገኛሉ። በአሰልጣኝ ብርሃኑ ስር የሚገኙት ትዝታና ቤቲ ደግሞ የተለዩ ናቸው። በቡድን ውስጥ ልዩ የሚያደርጋቸው ደግሞ ወልደው ተነስተው ወደ እግር ኳሱ ተመልሰው ውጤታማ መሆናቸውና ለብሔራዊ ቡድን መመረጣቸው ነው። የዛሬዎቹ እንግዳዎቻችን እነኝህን ይመስሉ ነበረ። ናሁ ስፖርት ካምቦሎጆ ዝግጅታችን በዚሁ ተጠናቀቅም። በካሜራው ሰሚርና ተዘራ አብረውን ቆይታ አደረጉ። መልካም ጊዜ።